ከሁሉ ነገር መራቅ አለብኝ። ሂክማ ከተቀየምሽኝም ተቀየሚኝ፣ ብቻ እንድትቀየሚኝ አልፈልግም። በቃ እኔ ግን መሄድ አለብኝ አሁን፣ እንዳታስቆሚኝ ጌታን።
ፍቅር
ሂክማ በእናትሽ ምንድነው ሰላማዊ ነገር ብትፈልጊ እሱ ጋር አትደውይም ነበረ። በቃ
ለምንስ አይበለኝ ይቅጣኝ ከዚህ በላይ፣ ወትሮስ ምን አለበት ንጹህ ነው ተበዳይ።
ሰላም ሰላም፣ ውድ የተከበራችሁ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። በመላው ዓለም ላይ የምትገኙ የሀገሬ ልጆች እንቁዎች ኢትዮጵያዊ የሆናችሁ ባላችሁበት ሰላማችሁ ይብዛ። እወዳችኋለሁ፣ አከብራችኋለሁ። የምትወዱኝም የምትጠሉኝም በጣም አድርጌ ነው የምወዳችሁ ማለት ነው። ዛሬ ፍቅር እንዲሄድባት ነው የመጣሁት እና ፍቅር ከዚህ ሁለቴ ቪዲዮ ሰርታለች፣ ግን አልሰራሁባትም የመጀመሪያ ጊዜ። አሁን ግን ማታ ያየሁት ነገር በጣም ውስጤ ስለተረበሸ ሰው ከአንዴ ሁለቴ አይታችሁ ታሳልፋላችሁ አይደለ? ለሁለተኛ ለሶስተኛ ጊዜ ሲደጋገምባችሁ ያያችሁት ነገር አይምሯችሁ የተሰማውን ነገር ትናገራላችሁ። እና ፍቅር ጠልቻ ሳይሆን ፍቅር በጣም ነው የምወዳት፣ በጣም ነው ማደንቃት። ጎበዝ፣ ጠንካራ፣ ታታሪ ሴት ናት። ፉአድ ባሏም ቢሆን እንደዛው ጎበዝ ናቸው ሁለቱንም። ያው ልጅነት ቢኖርባቸው መሀል ላይ ያው እድሜያቸው በሄደ ቁጥር አንዳንድ ታሪኮች ቢከታተሉ more የበለጠ ጭንቅላታቸው ይበስል ነበር፣ ከእድሜያቸው ይልቅ ጭንቅላታቸው ይበስል ነበር ብዬ ገመትኩኝ ማለት ነው። እና ስለዚህ ይሄ ቪዲዮ ትናንትና በሰራችው ቪዲዮ ፉአድ ላይ ባደረገችው react በጣም ውስጥ ተሰብሮ ተሰምቷል። ገባችሁ? ተሰምቶኛል ማለት ነው። አንዳንድ ጊዜ የወደቅንበት ከወደቅንበትን ያነሳን ሰውን መርሳት የለብንም። ውለታ የዋሉልን ሰዎችን ደግሞ መርሳት የለብንም። ማንቋሸሽ የለብንም። መጣል የለብንም። ገባችሁ? ያለ እድሜያችን ያለ ጊዜያችን አይተነው ቆጥረነው የማናውቀው ገንዘብ ኪሳችን ላይ ሲኖር የትላንትና ማንነታችን ያነሳን ትላንትና ማንን ስንጎዳ አይዞሽ አይዞህ ብሎ ከጎናችን ሆኖ ለደገፈን ሰው ገንዘብ በምናገኝበት ሰዓት ላይ በዛ ልክ አይምሮ በሚነካ ልክ እንደዛ ማድረጉ ተገቢ ነው ብዬ አላስብም። ገባችሁ? እኔ የፍቅር ጥላቻ ኖሮብኝ አይደለም፣ እንድታስተውሉ የምፈልገው ነገር። በነገራችን ላይ ይሄ ቪዲዮ share share፣ like፣ subscribe አድርጉ ፍቅር ጋር እንዲደርስ ማለት ነው። ያው like፣ share፣ subscribe ማድረጋችሁ አትርሱ። ምን ልላችሁ ፈልጌ ነው፣ እኔ ሁሉንም YouTuber ኦች እኔ ጋር ውሸት አላቅም። እኔ ውሸት አላቅም። የፈለገው ነገር ይምጣ እውነቱን። እነሱ በውሸት ነው አይደለ ገንዘባቸው የሚጠቃቀሙት። እኔ ደግሞ በእውነተኛ ነገር እመጣለሁ። ይሄ ሽቀላ ነው። ገባችሁ? እኔ እንትን ልትቃወሙ አይገባም። ህዝብ ፊት እስከቀረባችሁ ድረስ ማለት ነው። የማውቀው ነገር እናገራለሁኝ፣ ወደኋላ አይደለም። ገባችሁ? ሰው እንዲሰማባችሁ ወይም ደግሞ ከሰው ላይ የሆነ point ማግኘት ካልፈለጋችሁ መጀመሪያ ሚዲያ ከመውጣታችሁ በፊት ከሚዲያ ጀርባ ያለውን ነገር ጣጣ መጨረስ ትችላላችሁ። እናንተ ግን የገንዘብ ሱስ ስላለባችሁ አይምሯችሁ ገንዘብ ስለደፈነው ሰው ሁሉም ነገር ስሸናም ስፈሳም ይታይልኝ ብላችሁ ሚዲያ እስከመጣችሁ ድረስ ለእኛ መስሎ ያልታየንማ ያልተቀበልን ነገር ለእናንተ አስተያየት እንሰጣለን። በዚህ ደግሞ ልትቃወሙ አይገባም። ምን አለ መሰላችሁ፣ ፍቅርና ፉአድ የልጅነት ፍቅረኛሞች ቢሆኑም ያው ልጅነትም ሊሆን ይችላል እንደዚህ የሚያደርጋት ብዬ አሰብኩኝ ለራሴ ማለት ነው። እሱም ልጅ ነው፣ እሷም ልጅ ናት። ገባችሁ? እኛ እያበረታታን እናንተን እያሳደግን በዛ ላይ ደግሞ ስታጠፉ መኮርኮም አለብን እንድትስተካከሉ። እና ለፍቅር ነው የመልእክቴ፣ ለፉአድ ሳይሆን ለፍቅር ነው መልእክቴ። ፍቅር ፉአድ ትናንትና ዩቲዩብ ላይ ሳትመጪ በፊት ሁለታችሁም ቲያትር ነበር የምትሰሩት። በዛ ሰዓት ነው contact ያደረገ የተገናኛችሁት ማለት ነው። በዛ ሰዓት ላይ ግን ቤተሰቦችሽንም ቢሆን ሌላ ግለሰብም ቢሆን ያደረሰብሽን የግል በደልና ጫና ጠንቅቀሽ ታውቂያለሽ። ገባሽ? በዛ ሰዓት ላይ ግን አጠገብሽ ላይ የነበረው ማን ነው? ፉአድ ነበረ። ዛሬ ስምንት አይቶሽ ነው አውቀሽ በልጅ ምክንያት አድርገሽ እሱን ለመሸሽና እሱን ለማጣጣል ጥረት አደረግሽ። ታሳሻል። የገዛ ቤተሰቡ ግን ያኔ እሱ አልከዳሽም፣ አልጣለሽም። ባይኖረንም እየሰራን እንለወጣለን ብሎሽ ነው ደገፍ አድርጎሽ የነበረው ማለት ነው። እሱም አቅም የለውም፣ ከቤተሰብ ጋር ነው የሚኖረው። የራሱ የሆነ ቋሚ ስራ የለውም፣ ተማሪ ነው። ግን በዛ ሰዓት ላይ እናትሽን ጆሮዬን አጠፋሽ ብላ እንኳን እንደዛ ስታረግሽ ካጠገብሽ የነበረው እሱ ነበረ። YouTube channel የከፈተችልሽ የተንቢ ናት። ለምን ካለሽበት ህይወት አንጻር ተነስተሽ ሰው እንድትሆኝ እንድትለወጪ በዩቲዩብ ማደግ እንደምችል በዩቲዩብ ያለ ምንም ቤተሰብ ድጋፍ ያለ ምንም ሌላ ሰው ድጋፍ እንድትለወጪ ስለምትፈልግ ለምለም ዩቲዩብ የተንቢ ዩቲዩብ ቻናል ከፈተችልሽ። በነገራችን ላይ የተንቢ ዛሬ ላይ ታማለቻ።
እነዚህ ሁሉ የሚሽከረከሩ ዩቱበሮች ሰው ያደረገቻቸው እሷ ናት፣ የተንቢ ናት። ገባችሁ? ዛሬ ላይ ግን እንዴት ሆንሽ እንዴት ነሽ እንኳን ብለው አይጠይቋትም። ሁላቸውም ጥለኛ ናቸው። ባጎረሰችው እጅ የተነከሰች ሴት ብትሆን እሷ ናት። የምሬ ነው የምላችሁ። ሰው ያጠፋል፣ ይሳሳታል አይደለ? ምንም ነገር ብታጠፋ ምንም ብትሳሳት እኔ የተንቢ ምንም ተቃውሞ የለኝም በእነዚህ ዙሪያ። ይሄ ደግሞ ስላችሁ ሰው ሁሉ ጅብ ነው ልላችሁ ፈልጌ ነው። በፍቅር የተነሳ ሰው ሁሉ ጅብ ነው ልላችሁ ፈልጌ ነው። ገባችሁ? ታማ እንኳን የጠየቃት ሰው የለም። ማን እንደ እናት ልጅ ብላ ስትናገር ሰምታችኋታል። ምን ያህል እኔ ታማ ጎንበስ ብላ ምን ያህል ውስጤ እንደተሰበረ የምሬ ነው የምላችሁ። ከዚህ በፊት እኔ ሰድባት ነበር፣ ከዚህ በፊት ኢትዮጵያ ሳልገባ በፊት ማለት ነው። ገባችሁ? እሱም ለሽቀላ ምናምን ተብሎ ዛሬ ላይ ግን ታማ ባለውለታቸው ናት። እንዴት ነሽ እግዚአብሔር ይማርሽ እንኳን አላሏትም። ሄደው አጠገቧ አላጽናኗትም። ስልክ እንኳን ደውለው አላናገሯትም። ተውት፣ እሱን ተውት በቃ። እና ያኔ እንደዛ ያደረገሽ ልጅ ስለ ፍቅር ልመለስበት፣ እሱን ተውት። ሰው ምላችሁ ፈልጌ ነው። ሰው ከሃዲ ነው ልላችሁ ፈልጌ ነው። ባጭሩ አማርኛ ማለት ቢገባችሁም ባይገባችሁም ለራሳችሁ ኑሩ። አጠገባችሁ ላይ የሆናችሁ ሰውን አትራቁት ማለት በቃ ሌላው ይቅር፣ ጥሩ ነገር አስቡለት። ቤተሰብ ስለ ፍቅር ልምጣ። ፍቅር እንደዛ ነገር ዛሬ ላይ ገንዘብ ስታገኝ ከሌላ ሰው ልጅ አለክ ተብያለሁ ብሎ እሱ ለሙድ እንኳን መቼም ከማጋ እንደተኛ ከማጋ እንደደረገ ያውቀዋል። ልጅስ ቢኖረው ምን ችግር አለው? ምን ችግር አለው? ይሄ ሰውዬ በችግር ሰዓት ደርሶልሽ የለ? በከፋሽ ሰዓት እንባሽን አብሶልሽ የለ? በወደቅሽበት ሰዓት አቅም እንኳን ባይኖረው አይዞሽ የሚለው ቃል እንኳን ማጽናናት እኮ በዚህ ሰዓት ትልቅ ጉልበት ነው፣ ትልቅ ብርታት ነው። ከገንዘብም ከሀብትም ይበልጣል። ሰው ሲጥላችሁ፣ እንቅፋት ሲጥላችሁ ከጎናችሁ አይዞሽ ነገም እኮ ሌላ ቀን ነው፣ ቀን ይቀየራል፣ ይለወጣል ብሎ ከጎናችሁ ሆኖ ለደገፋችሁ ሰው ዛሬ ልጅ ተገንቶ ነው አልሆነም እኮ ገና ያሉባልታ ወሬ ሆኖ በዚህ ልክ ልጁን ማሰቃየት ተገቢ አይደለም። የምር አይ ይሰበራል እኮ ይሰበር። አንቺ YouTube channel አለሽ፣ ገንዘብ አለሽ። እሱ YouTube channel የለውም፣ ገንዘብ የለውም። ዛሬ ላይ ሲኖርሽ ግን እየፈረደበት የጥቁር ጥቁር ሻንጣ እንደው መንግስት በነፃ አድሏችሁ ይሁን አላውቅም። ተሸክማችሁ ተሸክማችሁ ፊት ፊት ትላላችሁ። እያንዳ እሄዳለሁ እሄዳለሁ፣ የት? አዲስ አበባ አዲስ አበባ አዲስ አበባ አዲስ አበባ አዲስ አበባ። ፋራ ሰገጤ ናችሁ። የምር ጭንቅላት የላችሁ፣ አስተሳሰብ የላችሁ፣ መሀይም ናችሁ። እኔ ስነግራችሁ ማለት ነው። እስኪ ከአንዱ ከአንዱ እንኳን የተሻለ ለመሆን ሞክሩ። ሁላችሁም ኩረጃ በቃ ያን አደረገ ዛሬ እሷን ማድረግ እሱን ማድረግ እሷን ማድረግ ሴት ሴት ወንድ መጃጃል ምናምን ምናምን ስታስጠሉ የምታስጠላላችሁ። ከሌሎቹ እንኳን የበለጡ smart ነሽ ብዬ የምገምትሽ አንቺ ነበርሽ። ዛሬም አንቺ ፉአድን አስቀየምሽው። ለምን ታስቀይሚዋለሽ? ፉአድ ስንት ነገር አሳልፋችሁ የለ፣ ስንት ነገር ደርሶባችሁ የለ፣ YouTube ሳትከፍቱ በፊት ስንት ነገር ስንት ውጣ ውረድ ገጥሟችሁ ዛሬ ለዚህ ደረጃ ስትበቁ አይዞክ፣ ትናንትና እሱ አይዞሽ እንዳለሽ አንቺም አይዞክ እኔ ያለሁልህ፣ ነገ ተሻለ ቀን ነው፣ በቃ ይሁን ይምጣ፣ ልጅም ይምጣ። ልጅ እኮ ጸጋ ነው። ሰው በስንት ስንት ነገር ስለተስሎ ምን ተብሎ ልጅ ለማግኘት ስንት ፊዳውን ይበላል። ገባሽ? ቢወልድስ ልጅ አይደል? ምን ችግር አለው? እሱን ከወደድሽው ከነ ምናምኑ ከአንቺ በፊት የሆነ ነገር ነው። ቢሆንም ግን አልሆነም፣ ውሸት ነው። በዛ ልክ ግን ልጁን ማስለቀስሽ የምር እኔ በጣም አዝኜብሻለሁ። ይቅርታ አድርጊልኝና በጣም አዝኜብሻለሁ። ሁሌ እንዳደንቅሽ አትፍቀጂ። ሁሌ አላደንቅሽም። ስታጠፊ አጥፍተሻል እልሻለሁ። ጣፋጭ ናት የሚለው ወጣ እኔም ላይ እና አንዳንዴ እኮ ይቀላቅልብኛል እና የምር ፍቅርን በ comment ም ቢሆን በምንም ቢሆን ትክክለኛ ነገር እናንተ ትክክለኛ ነገር ለሁለቱ እንዲለያዩ አልፈልግም። እኔ እንዲለያዩ አልፈልግም። ዛሬ ያገኘሽው ገንዘብ ነገ ልታጭ ትችያለሽ። ገባሽ? ዛሬ ያስደስትሽን ነገር ነገ ሊያስለቅስሽ ይችላል። ምንም ቢሆን ምንም ብላ አምጣ የወለደች እናትሽ እንኳን እንደዛ ለሰው ጆሮ ብላ ልጄ ነይ እስኪ ብላ ሽፍንፍን ብላ ደበቅ ያደረገችሽ እናትሽን እንደዛ ያደረገችሽን ትላንትና እሱ ግን አስረግዞሽ እንኳን አልካደሽም፣ ከጎንሽ ነበረ።
ገባሽ? ዛሬ ግን ስታገኝ ታሽቃብጫለሽ። ገንዘብ እኮ ይጠፋል። ዩቱብ እኮ ነገ ሊዘጋ ይችላል። አሁን ቲክቶክ ሊዘጋ ነው፣ አንድ ወር ነው 2 ወር ነው የቀረው። ስለዚህ ዩቱብም ሊዘጋ ይችላል፣ ነገ ሊዘጋ ይችላል። ዋና የሰው ልጅ ይበልጣል ልልሽ ፈልጌ ነው። ገባሻ? በገንዘብ አታወዳድሪ፣ በገንዘብ አታመዛኝው። ፉአድ ደግሞ በጣም ጥሩ ሰው ነው፣ ጎበዝ ልጅ ነው፣ ታታሪ ነው። የምሬ ነው የምላችሁ። የምር የሰው ልጅ በቁመና በውበቱ አትመኩ። ዋና የሰው ልጅ ጭንቅላቱ ነው። አንቺ አንቺነትሽን መስሎ አቅሙን በቃ እኔ እንጃ አምኖ የተቀበለውን ሰው በዚህ ልክ እኔ እንጃ እኔ መስሎም አልታየኝም። በዚህ ነገር አስቢበትና ዛሬ አሁን ስትመጡ ተቀጣይ ስም ታርቃችሁ ሰላም ፈጥራችሁ መምጣት አለባችሁ። ቪዲዮ ስትሰሩ ከአሁን በኋላ ጭቅጭቅ የሌለበት ነገር እንድትሰሩ ነው የምፈልገው እኔ ማለት ነው። አለበዛ ግን አዋጦች አጣጥቤ ነው ማሰጣሽ እንዲፈልቶብሽ ከሆነ ማለት ነው። የምሬ ነው የምላችሁ። እኔ አልምርም፣ ወደኋላ አላለም። ሰው ልጅ አደንቃለሁኝ፣ አሞግሳለሁኝ። ማድረግ ባለብኝ ነገር እንትን መናገር ባለብኝ መንገድ እናገራለሁ፣ እንዳትቃወኝ። ምክንያቱም አስተያየት ነው በቃ የምሰጠው እኔ እንዲስተካከሉ ነው የምፈልገው guys። እንዴ ሴቱም ወንዱም ብቻ ጉራ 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 ጉራ፣ አንድ እንኳን የሚረባ የለን ከቡታጅራ የሚባል YouTuber ኦች ሁላችሁም ብቻ በቃ ኧረ የእናንተስ ይለያል፣ የእናንተ ይለያል guys። Anyways ለማንኛውም ተመልካቾቼ እኔ ገና ታዳጊ ስለሆኑ ማበረታት እፈልጋለሁ፣ መደገፍ እፈልጋለሁ። የምሬ ነው የምላችሁ። ግን በእንደዚህ አይነት ሁኔታ እንዲመጡ አልፈልግም። ሰው ትናንትና ማንነቱ እንዲረሳ አልፈልግም። የትናንትና ማንነት ዞር ባችሁ አስቡ። ይሄም ቀን እኮ ያልፋል። እሱም እኮ ነገ ዩቱብ ከፍቶ ከአንቺ የበለጠ ሊሰራ ይችላል። ወንድ ልጅ ነው፣ ጎበዝ ነው፣ ተወዛዋዥ ነው፣ በጣም ጎበዝ ልጅ ነው። በምንም ነገር ማለት ነው። መጥፎ ባህሪ የለበትም። ስለዚህ እንደ ውሻ ከሄደ ጅብ ጮሆ እንደ በኋላ ብታልቀቅሽ እንደዚህ ብትነፋረቂ አንሰማሽም። ከአሁኑ ተስተካካይ ልልሽ እፈልጋለሁ። ለዛ ነው እሺ። እኔ ማር ክፋት እንደሌለው አውቃለሁ። ያው ቪዲዮም ደግሞ እንደሚደርስ አውቃለሁ። ሁላችሁም ተከታተሉኛላችሁ፣ ቪዲዮን ታያላችሁ። ያው share አታረጉም እንጂ ቪዲዮ ሁላችሁም ቡታጅራ YouTuber ኦች የእናንተን ስም ሳነሳ ሁሉም ታዩኛላችሁ። ግን ቪዲዮን share አታረጉም። ለምን? ጠማማ ስለሆናችሁ ብቻ እናንተ ይሳካላችሁ። ይሄ ችግር የለም፣ normal ነው፣ ትርፍ ስራዬ ነው ይሄ ማለት ነው። እና ተመልካቾቼ ያለኝ ሀሳብ አስተያየት ይሄን ይመስላል። በሚቀጥለው ሲመጡ በፍቅር እየሳቁ እየተጫወቱ እንዲመጡ ነው የምፈልገው። እናንተ ሀሳብ አስተያየታችሁ በ comment ስጡ። Like ም share ም subscribe ማድረጋችሁን አትርሱ። Like like አድርጉ። መልካም ጊዜ እመኝላችኋለሁ። ዛሬ እንግዲህ ሮብ ነው። ይመቻችሁ። Bye።